አላዛር ቅን ልጅ ነው፣ ግን እንደዛው ደግሞ አሁን ሰሞኑን ግርግር አለና የተጣላት ልጅ እኔም በጣም መወዳት ልጅ ናት፣ ግን በሰው ጥል አልገባም ብዬ ነው። ያው አንዳንድ ሰው አንዳንድ ሲጣላ ደግሞ እንደዛው እንትን ይሆናል። አሁን አሌ ሰው ጋር ብዙ የሚደርስ አይደለም። ከተጣሉትም ደግሞ እንደዛው ማይለቅ ልጅ ነው።
አዎ፣ actually 17 ዓመት አሜሪካን ከሆነ ይሄ ሰው ስደት
22 ዓመት እኮ ነው አሜሪካ ከሄደ።
በጣም ከባድ ነው።
በ19 ዓመቱ ነው የሄደው። አሁን 41 ዓመቱ ነው።
በስመ አብ። ስለዚህ አሁን የኢትዮጵያን እንትን ትቶት የአሜሪካን ኑሮ develop አድርጎታል። ገባ በቃና እንደ አሜሪካን ነው የሚያስበው እኮ ለዛ። ከዛ ደግሞ የኛ ህዝብ ደግሞ ቶሎ understand አናደርጋቸውም። ገባ?
ኧረ ምን አገባው፣ እኔ የሚመቸው ነው የምለው። ለምን መሰለሽ? እሱ የራሱን life እየኖረ ነው። ቲክቶክ ላይ የሚመጣው 1 ሰዓት 2 ሰዓት ለመዝናናት ነው፣ በቃ እንዲህ ለማውራት ነው። እና ደግሞ አላዛር እንደ ሰውኛ ጨዋታ ስለሚችል፣ ውጭ ሀገር ስለሚኖር ምናምን የኢትዮጵያ ሴቶች more ለእንደዚህ አይነት ሰው ፍላጎት አላቸው እና ይመጣል እዚህ በት በት ብሎ ወዬ ወዬ ብሎ ከሴቶች ጋር ተሳስቆ ላሽ እዛ ውጭ ላይ ስራውን እየሰራ ይኖራል። አሪፍ ይመስለኛል። ግን እንዴት አንቺ ከሀገር ልትወጪ ስትይ ለእኔ እንዴት አልነገርሽም? ልወጣ ነው እንዴት አላልሽም?
ላይ ላይ ልወጣ ነው ልበል።
እንዴ ምን ችግር አለው? ያስቆሙሻል።
ሁለታችሁም ቆንጆ ናችሁ። ሊያጋቡ እንዴ?
ለንደን ይሁን የትም ይሁን ልክ ሲመታልኝ ማለት ነው፣ ገና የተመታልኝ ቀን ድግስ ይኖራል። ቤት ትልቅ ድግስ፣ በሬ እንጥላለን።
የት? ኢትዮጵያ ላይ?
እሜን በእናትህ አጨቅጭቀኝ ወይ እንትን gift gallery ሞልተህ ጨቅጭቀኝ በእግዚአብሔር። ደስ ይላል እኮ gifter ሲጨቃጨቅ፣ ግን እየሞላ gift gallery ን እየሞላ እና ምን ልልሽ መሰለሽ፣ መጀመሪያ ቀን ልክ ቪዛው የተመታልኝ ቀን ድግስ ይኖራል ቤት። ከዛስ በኋላ መሄድበት ልክ ቀን ሲደርስ ገና እንደ ነገ ልሄድ እንደ ዛሬ ደግሞ የሽኝት ፕሮግራም ይኖራል።
ይሄን ያክል ውጭ ሀገር የመሄድ እንትን አለ?
አዎ። ከዛም በኋላ መሄድበት ቀን ላይ ማታ ነው ብዙ ጊዜ flight የሚሆነው። ማታ የሚሄድ ከሆነ ቀን ላይ ደግሞ ሄጄ ድሃዎችን አበላለሁ።
የኔ ብጦች።
አዎ፣ ያለኝን ንብረት ሸጥና ኢትዮጵያ ውስጥ ድሃዎችን አበላለሁ። የመጨረሻ ቀን የመሄጃ ቀን። ከዛም በኋላ ልክ እዛ ውስጥ ከተመታልኝ በኋላ፣ ማለት ኢሚግሬሽኑን ካለፍሽ በኋላ እኔ እንጃ ቢመልስ ራሱ።
አሁን ግን የምርህ ነው ያወራኸኝ ሞን?
እንዴት?
ጌታን seriously ይሄን ያክል ውጭ ሀገር የሚሄድ ጉጉት አለ?
አዎ እንዴ current
ከአንድ ነገር ልንገርህ፣ ለመሄድ የደገስከው በሬ ታርዶ ማለት ነው ስትሄድ ነው ስትባል የደገስከው፣ ወደ ማታ አካባቢ ደግሞ የደገስከው፣ ከወጣህ በኋላ የሆነ ሰዓት ላይ
ወጋውት መቼም
ምን ሆኜ ነው እንደምትል እንዳትረሳው ጌታ። በስመ አብ።
ኖርን እማማ ኢትዮጵያ ላይ 29 ዓመት ኖርን።
ኧረ ቆንጆ ነው እንዴ! ኧረ ማን እንደ ሀገር፣ ማን እንደ ኢትዮጵያ። በስመ አብ።
እንቀየር።
ደስ ይለኛል።
አቤት ሳክስ፣ አቤት።
የምር ደስ ይለኛል። እኔ ምንም አልሰክስህም ነው አይደለም? እኔ ምንም አልሰክስህም።
ጌታ ሆይ እኔስ መቼ ነው እንዲህ የምሰክሰው?
ግን አሁን እዚህ የመጣ ሰው ነው understand የሚያደርገው። እኔ ማለት ስለዚህ ሀገር አሁን discomfortable የሆነውን part ብቻ ባወራው ሰውም እንዳይመጣ ካለኝ ፍላጎት ሊሆን ይችላል። ሰውም positively ላይረዳኝ ይችላል። ግን ማን እንዳገር፣ ማን እንዳገር እውነት።
ስሚኝማ፣ ካደግሽበት ሀገር፣ ከኖርሽበት ከተማ፣ እንደፈለግሽ comfortable ሆነሽ ከምትንቀሳቀሽበት ሀገር ወደ ሌላ ቦታ ስትሄጂ የሆነ የሚያስከፋ ነገር ይኖረዋል። አሁን አንቺ ዛሬ ቢደብርሽ ነገ የምታገኙ ሰው የለም። አንደኛ በስራ ምክንያት፣ ሁለተኛ ሰው እናንተ ሀገር ሁሉም የየግል life ነው የሚኖረው። ፈረንጆቹን ልጠጋ ብታይ ያስጠጉሽ ይሆናል ምናምን። ኢትዮጵያ ውስጥ አሁን እኔ ስኖር ዛሬ ቢደብረኝ ነገ ከአንዱ ጋር ፈታ ልል እችላለሁ። ወጥቼ single ብጠጣ ከኔ ጋር የሚመሳሰል ማለት ሰው አገኛለሁ። ከእነሱ ጋር ላወራ ፈታ ልል እችላለሁ። ገብቶሻል? ግን at the end of the day እናንተ ጨላውን ይዛችሁት ነው የምታለቅሱት፣ እኛ በባዶ እጃችን ነው የምንስቀው። ስለዚህ ምንም
ጨላም እኮ እናንተ ጋር አለ።
ገንዘብ ይዘሽ ማልቀስ ይሻላል።
ጨላም እኮ እናንተ ጋር አለ። እግዚአብሔር ይመስገን ትሰራላችሁ። ጥሩ ትሰራለህ እኮ እናንተ።
ጥሩ ትሰራለህ ማለት ነው። ሶስት ስራ ሰርቼ ራሱ ደስተኛ አይደለሁም።
እሱማ የኛ ሰዎች ስንባል ፍላጎታችንን ስለማናውቀው ምንም ደስተኛ ልንሆን አንችልም።
ኧረ ተይ፣ ጴንጤ ነሽ እንዴ?
ነው እንጂ ኧረ።
እሺ፣ ስብከት እንዳትጀምሪ። ሁ ተይው ተይው። አትናሲያ፣ አሁን አንቺ የሄድሽው እኮ እኔ የሚሰማኝ ስሜት ተሰምቶሽ ስለነበረ ነው እንጂ።
እግዚአብሔር፣ እኔ ሳላስበው ነው የመጣሁት። ሳላስበው።
ሳታስቢ ኤምባሲ የራስሽ ፓስፖርት ሄደ ተመታ ምናምን መጣ።
አሁን እንደሱ አይደለም፣ እንደሱ አይደለም። በፊት ዱባይ ነበር የምኖረው ወደዚህ ከመምጣቴ በፊት። ግን ዩኒቨርሲቲ graduate ካረኩ በኋላ እዚህ family ስላሉኝ እኔ ራሴ እንትን አደርግ ነበረ፣ apply አደርግ ነበረ። ቅድም እንደነገርኩ ዩኒቨርሲቲዎች ፖላንድ ሞክር ነበረ፣ ካናዳ ሞክር ነበረ። ግን እየሰራሁ ነው የምሞክረው። ይህን ያክል የህይወት የመጨረሻ ነው ውጭ ሀገር ብዬ አላስብም ነበረ። በቃ ሳላስበው በትንሽ ወር ውስጥ ነው እንደዚህ የሆነው ምናምን ነገር። እና እንደዛ ካምፓላ ሄጄ ከዩጋንዳ ምናምን ምናምን ነውና እዚህ መጥቼ ካየሁት በኋላ።
ለፍተሻላ እንደዛ ከሆነ ካምፓላ።
አዎ፣ እዚህ ለመድረስ ትንሽ አሁን ሊቢያ ምናምን እንደሚመጡ አይነት ሰዎች አይደለም አመጣጤ። Legal ቢሆንም ግን እውነት በሊቢያ ምናምን
እኔም ህገወጥን አልደግፍም። ህገወጥ በጣም ባልደግፈው ነገር ነው። በህገወጥ መንገድ ከሀገር የሚወጡትም ማለት ነው አልደግፍም። በህገወጥ ነው ሀገርሽ ላይ depressed ሆነሽ ደብሮሽ ሙሉ ጤነኛ ሆነሽ ግን ሌላ ሀገር ላይ ሄደሽ ጤናሽን አተሽ መመለስ አለ። አልደግፈውም ህገወጡን። ግን ህጋዊ ከተገኘ why not? እሱን ታዩና ግን ለምንድን ነው እስካሁን ጓደኛ ሊኖርሽ ያልቻለው?
አይ ነበረኝ።
ተለያይታችሁ ነው? ለዛ ነው 16 ያወቅሽ። Another እሺ፣ distance ለያያችሁ ወይስ distance ነው የለያያችሁ ወይስ ምንድን ነው?
Distance አይደለም፣ ቃለ መግባባት ተፈጥሮ ነው።
ዛሬ እንዴት ገባሽ? እኔ ጋር እኔ እኮ ገረመኝ። ገና እንደገባው ነው የላክሽልኝ ደግሞ።
ደስ ትለኛለህ።
በእውነት?
እውነት።
ሁሌ ደስ ትለኛለህ ነው። Account ላክ የለም ሁላችሁም ውጭ ያላችሁ ሰዎች።
ደስ ትለኛለህ። አስተሳሰብህ ምናምን አንዳንዶቹ አስተሳሰብህን ይመቹኛል፣ appreciate አደርጋለሁ።
አመሰግናለሁ። ኢትዮጵያ ውስጥ ያሉ ሴቶች እኮ አይወዱኝም።
ኢትዮጵያም እያለሁ ነው እኔ አንተን እንትን ስለ ሳይ።
ኢትዮጵያ ውስጥ ያሉ ሴቶች አይወዱኝም። አሁን ዛሬ የሆነ ቪዲዮ ሰርቼ ለቀቅ ያለው እና አሁን እሱን ቪዲዮ ሲያዩ ራሱ ሌላ ስድብ ይጠብቀኛል።
It's okay። ሰውም ሁሉም 100% understand አያደርግህም።
እውነት ነው፣ እውነት ነው። እንዳንቺ አይነት ሴት እዚህ ብትኖር፣ አሁን የሚረዳን እዚህ ብትኖር፣ እውነት እውነት ግን ያው ምን ያደርጋል። አሁን እየተማርሽ ነው።
እኔ ማግባት ትፈልጋለህ?
እኔ ስንት ዓመት ይመስልሻል? ቶሚ thank you guys። Tap tap አርጉ፣ share copy link አርጉ። ሰው በሰውና ሳቡና ብቻ ነው የሚያደርጉት። እንትን አግዟ።
አሁን የራሱ እኮ የገባሁት account የተመቶ ነበር። ዝም አልኩኝ። እናንተ
ምንድን ነው የምትሰሪበት አንቺ?
ምን?
Account ሽን አሪፍ follower አለሽ እኮ።
ምንም፣ መጀመሪያ በቃ lip sync ምናምን ነበረ የምሰራው trend በወጣ ነገር ምናምን። ከዛ ወደ promotion ገባው። ከዛ አሁን የራሴን አዲስ human hair ይዤ መጣሁ እና እዛ ፈልገዋለሁ እና stuck አድርጓል account ኡ። ለዛ።
ኢትዮጵያ ውስጥ ነው እንትን ያልሽው human hair?
እዚህ።
ሃላንድ እዛ የት ነው ያለሽ አንቺ? ማንቸስተር?
ለንደን።
ለንደን ውስጥ ለአበሾች ነው የምትሸጪው?
አዎ፣ ሀበሾች፣ ኢትዮጵያም ኤርትራ።
አይ በጣም አሪፍ አሪፍ ነው እንጂ ሌላ ስራ የለሽም ቋሚ የምትሰሪው?
ኧረ አለኝ። አሁን ራሱ ልሄድ ነው ስራ።
እግዚአብሔር።
ማታ እገባለሁ። የማታ shift ነኝ። ይሄ እንደ ተጨማሪ ስራ ነው እንጂ ቋሚ ስራ አለኝ።
ኧረ ጎበዝ ነሽ። አበት በት።
አዎ፣ እግዚአብሔር ይመስገን።
ጥሩ ጥሩ። አይ፣ ከሄድሽ ስንት ጊዜ ሆነሽ?
9 ወር።
ኦ፣ እንግሊዝ ከገባሽ 9 ወር። አርሴናል ማሊያ
ስደት አይነፋም። እውነት ነው፣ ስደት አይነፋም። የማን ደጋፊ ነህ? አርሴናል ነው የማንቸስተር?
ሊቨርፑል።
ሊቨርፑል። Okay።
አታውቂውም?
የአርሰናል ስቴዲየም እዚህ ጋር ነው። ለእኔ አንድ stop ነው፣ ቅርብ ነው።
እግዚአብሔር።
ኤሚሬት የሚለው።
ገብተሽ ታውቂያለሽ?
አላውቅም። ስለ ኳስ ምንም ማውቀው ነገር የለኝም።
እኔ ደጋፊ ባልሆንም የአርሴናል ግን አሁን እንዳንቺ እንዲህ ቢሆን ገብቼ ቋጠራለሁ። አርሴናል ላይ ተቃራኒ ቢሆን ገብቼ አልወዳቸውም አርሴናል።
ምንም አላውቅም። ምንም ኳስም አይቼም አላውቅም፣ አይገባኝም። ግን ዝም ብሎ ማንቸስተር ሲባል ደስ ይለኛል። የማን ደጋፊ ትሆኛለሽ ብባል የማንቸስተር ልል እችላለሁ። ዝም ብሎ ነው እኮ፣ እሱንም እኮ ብዙም knowledge የለኝም።
ማንቸስተር መደገፍ ማለት አህያ መደገፍ ማለት ነው። የድሮ ማንቸስተር እሺ፣ የአሁኑ ማንቸስተር ግን በቃ አህያ እንዲቀሪላ መደገፍ ማለት ነው።
እንዴ፣ እንዴት? ማንቸስተር አሁን እጅ አውቃለሁ በቅርቡ